ሰው ሲበድል ኃጢአትን ለካህን ወይስ ለእግዚአብሔር? ለካህን ወይስ ለእግዚአብሔር? መልሱልኛ አንዱን። እርግጠኛ ናችሁ? ለማን? ለካህን። ለካህን ማለት በካህኑ በኩል ለማን? ለምን ተዘዋዋሪ ያስፈለገ? ቀጥታ ለኢየሱስ ክርስቶስ፣ ቀጥታ ለሱ የተቻለ ቀላል መንገድ እያለ የምን ዙሪያ ጥምጥም ነው? ስለዚህ ኃጢአትን አያስፈልግም፣ እንደ አማካሪ ነው እንጂ እንደ መለኮታዊ መመሪያ ተቀብለን ለካህን ኃጢአታችንን አንናዘዝም የሚል ዘመቻ አለ። በዛ ላይ ጥቂት ነገር ብቻ ነግራችኋለሁ። ልብ ብላችሁ ስሙኝ። እውነት ነው እንደተባለው ኃጢአትን ለጌታ መናዘዝ ይቻላል ወይስ አይቻልም የሚለውን መመርመር ያስፈልጋል። የሰው ልጅ በዚህ ዓለም ላይ ሲኖር ይበድላል፣ እንበድላለን። ሰማያት እንኳን በእግዚአብሔር ፊት ንጹሕ አይደሉም። ማንም ሰው ንጹሕ የለም። የእግዚአብሔር ቸርነት ነው እንጂ የሚያኖረን፣ ሁላችንንም ስራችን አይደለም የሚያኖረን። እግዚአብሔር ያየውን ሳያሳይ የሰማውን ሳያሰማ ሽፍን አድርጎ በቤቱ ያኖረናል። ስለዚህ ይህ እግዚአብሔር፣ ይህ አምላክ ሰዎች በሚበድሉበት ሰዓት ለምንድን ነው ቀጥታ ወደሱ እንዲናዘዙ ያልፈለገው? ሰው መጀመሪያ ኃጢአት ሲሰራ ሰውን ነው እግዚአብሔርን ነው የፈራው? እግዚአብሔር ይስጣችሁ። ማን ነው የፈራው? ሰውን ነው። ሰው አየኝ አላየኝ፣ እዚህ አካባቢ አበሻ አለ፣ እዛ አካባቢ አበሻ የለም ብለን ሀገር ቀይረን ከተማ ቀይረን ብዙ ጊዜ በደል የምንፈጽመው ሰው አየኝ አላየኝ ብለን ነው። ሰው ሰውን ስለፈራ እግዚአብሔር ምን አለ? ሰውን አይደል የፈራችሁት? የፈራችሁትን ሰው እንደ ራሴ አድርጌ አስቀምጬላችኋለሁ አለ። ሰውየው ወደ ሰው አዝመራ ገባና ወደ ጎን፣ ወደ ግራ፣ ወደ ፊት ሲያይ ማንም የለም። አዝመራ ውስጥ ገብቶ ገጠር ነው። በዶንያው ሙሉ በቆሎ እሸት ቀጥፎ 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 ኬሻውን ሞላና ሊወጣ ሲል ወደ ላይ አየ። ማማው ላይ ባለቤቱ አለ። ሳቀበት። ደነገጥክ እንዴ አለው። አትደንግጥ፣ ፊቱንም ወደ ላይ አይተህ ቢሆን ኖሮ ወደ ባሰ ጥፋት አትገባም አለው። የሰው ልጅ መጀመሪያውኑ እግዚአብሔር ያያል ካለ ኃጢአት አይሰራም። ለምሳሌ በኦሪት ዘፍጥረት ስናነብ ከምዕራፍ 37 እስከ ምዕራፍ 45 የዮሴፍ ታሪክ አለ። ዮሴፍ ወደ ግብፅ ተሰደደ። የጲጥፋራ ቤት ውስጥ አገልጋይ ሆኖ ገባ። ጌታው ጥሎት ሄደ። እመቤቲቱ ለኃጢአት ጋበዘችው። ሰው ባያይ እንኳን አላት፣ ማን ያያል? በእግዚአብሔር ፊት እንዴት ኃጢአት አደርጋለሁ እንደምትዩ ጌታው የለም፣ የሚታዘብም ስጋ ለባሽ ሰው የለም። በሕሊናና በእግዚአብሔር ፊት ግን ንጹሕ መሆን አይቻልም። መጀመሪያ ለእግዚአብሔር ለሕሊናዬ ታማኝ መሆን እፈልጋለሁ አላት። ሰው መጀመሪያውኑ ኃጢአትን ሰውን ነው እንጂ የሚፈራው እግዚአብሔርን አይደለም። እግዚአብሔርን ከፈራ መጀመሪያ አያደርግም። ስለዚህ ክርስቶስ ምን አለ? እኔን ሳይሆን እንደናንተ ያለ ሰው ስለሆነ እየፈራችሁ ያላችሁት አለ፣ ሰው ጋር ሂዱ አለ። ለዚህ ነው በመጽሐፈ ኢያሱ ምዕራፍ 7 ልጄ ሆይ አለ፣ ኃጢአትህን ተናዘዝ፣ ለእግዚአብሔር ተናገር፣ ለእኔም አትሸሽገኝ አለ። በእኔ በኩል ለእግዚአብሔር ተናገር ማለቱ ነው። ከዛ ማቴዎስ 8 ቁጥር 3 ላይ ክርስቶስ በማቴዎስ 5 ወደ ተራራው ወጣ ይላል። የሥነ ምግባር ትምህርት የአምልኮ ጥራትን ካስተማረ በኋላ ከተራራው ሲወርድ አንድ ለምጻም ወደሱ መጣና ጌታ ኢየሱስ ክርስቶስ ሆይ ከለምጼ ልታነጻኝ ትወዳለህ አለው። እወዳለሁ፣ ንጻ አለው። አነጻው። ግን ሂድና ራስህን ለካህኑ አሳይ አለው። በቃ እኮ ድኜ ሂድ አሳይ ብያለሁ፣ አሳይ አለ። እየሮጠ ካህኑ ጋር መሄድ ነበረበት። ክርስቶስ እዚህ ጋር ያለውን ድህነት ፈጽሞለታል። ኃጢአት የለምጽ ውጤት ነው በብሉይ ኪዳን። ስለዚህ ሂድና ራስክን ለካህን አሳይ ያለው ለጊዜው ለምጻም ሰው ኃጢአተኛ ነው ተብሎ ስለሚታመን መስዋዕቱን ማንም አይቀበለውም። ለፍጻሜው ግን አንደኛ ራስን አሳይ ሲለው ከእንግዲህ መስዋዕትን እንዲቀበልልህ ድኛለሁ በለው ነው። ሁለተኛ ውሳጣዊ ማንነትክን አሳየው፣ ሂድና ተናዘዝ አለና ክርስቶስ ተናገረ። ይሄን ቃሉን በምን አጸናው? የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ፊልጶስ ጥያቄውን ከመለሰ በኋላ፣ ጥያቄውን በፊልጶስ ቂሳሪያ የስነ መለኮት ፈተናን ከመለሰለት በኋላ፣ አንተ ከእግዚአብሔር የተገኘ እግዚአብሔር ነህ፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ ነህ፣ የተወለድክ እንጂ ያልተፈጠርክ ነህ። አንተ የእግዚአብሔር ልጅ እግዚአብሔር ነህ። ያንተ ልጅነት የሹመት አይደለም፣ የእኛ ልጅነት የሹመት፣ ያንተ የእኩያነት ነው ብሎ ከመሰከረ በኋላ፣ አንተ አለት ነህ፣ በአንተ ላይ ቤተ ክርስቲያን እሰራታለሁ፣ የሲኦል ደጆች ሊያነዋውጿት አይችሉም ካለው በኋላ ምን አለው? የመንግሥተ ሰማያትን መክፈቻ ቁልፉን እንካ እሰጥሃለሁ። አንተ በምድር ያሰርከው በሰማይ፣ በምድር የፈታኸው በሰማይም። ማን ነው የፈታችሁ ስል ጴጥሮስ ነው ካሉ እኔ ይታሰር አልልም። ማን ነው የፈታችሁ ስል ጴጥሮስ ነው የፈታው ካሉ እኔ ይታሰር አልልም። እሱ አንተ ከፈታ የተፈታ ነው። አንተ ካሰርክ ደግሞ የታሰረ ነው። ይሄ ለካህናት የተሰጠ ስልጣን ነው። ስለዚህ በደል በድለን ካህናት 12 ጊዜ እግዚኦ መሐረነ እንላለን። በቀኑ ስንት ሰዓት አለ? 12። ሌሊት ስንት ሰዓት አለ? 12። በድምሩ ስንት ነው? 24 ሰዓት ሙሉ በድለናልና ስንል ማን ይፍታ ይላሉ? እግዚአብሔር ይፍታ ይላሉ። ፈቺው ማን ነው? ካህኑ የማን ጉዳይ አስፈጻሚ ነው? ካህኑ የእግዚአብሔር ጉዳይ አስፈጻሚ ነው። የሚፈታው እግዚአብሔር ነው። ለምሳሌ አሜሪካን ወይም ካናዳ ኢትዮጵያ ላይ ኤምባሲ አላት። እዛ ኤምባሲ ሳይገባ ሰው ትኬት ቆርጦ ወደዚህ መምጣት ይችላል? የዚህ ሀገር መንግስት እዛ ኤምባሲ ያለው፣ ኤምባሲ ውስጥ አምባሳደሩ አለ። አምባሳደሩ ሲፈቅድ፣ እዛ ያለው ሲፈቅድ ቪዛውን ሲመታው ነው። አሁን ካህናት አባቶች አሉ። ካህናት የእግዚአብሔር አምባሳደሮች ናቸው። ንጉሱ መድኃኔ ዓለም ክርስቶስ ነው። ቪዛውን የሚመታው ካህኑ ይፍታ ብሎ ነው። ቤተ ክርስቲያን የእግዚአብሔር ኤምባሲ ናት። ስለዚህ ይሄ ነገር የሚሆነው በእግዚአብሔር መለኮታዊ አሰራር ይፍታ ሲሉ ነው። እንዲህ አለ። ከዛ ሄደና ክርስቶስ በዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ እናንተ አለ ኃጢአታቸውን የያዛችሁባቸው ኃጢአታቸው ይያዝባቸዋል፣ ኃጢአታቸውን ያልያዛችሁባቸው አይያዝባቸውም። እናንተ ከያዛችሁ ይያዛል፣ እናንተ ከፈታችሁ ደግሞ ይፈታል። ለማሰር ለመፍታት ስልጣንን ለካህናት የሰጣቸው ማን ነው? በመሆኑም ወደ ካህናት እንድንሄድ ይህን የመሰለ ስልጣን እግዚአብሔር ካስቀመጠ ሰው ሲበድል ወደ ካህን መሄድ አለበት። ወደ ካህናት አትሂዱ የሚል የሰይጣን አመለካከት ነው። ኃጢአትን ቀጥታ ለጌታ ካለ አንድ ሰው መጀመሪያ እግዚአብሔርን አልፈራም። ሁለተኛ ያን ነገር ከበደለ በኋላ፣ ያን ኃጢአት ካደረገ በኋላ ለጌታ እናገራለሁ ካለ ሲጀመር መጀመሪያ ሲሰሩ ያየኛል ይሰማኛል ያላሉትን እግዚአብሔርን ኃጢአትን ከሰሩ በኋላ ያየኛል ይሰማኛል ብሎ መናገር አንደኛው ስህተት ነው። ሁለተኛ ከዚህ ስህተት በስተጀርባ፣ ኃጢአትን ለጌታ ከሚሉ ሰዎች በስተጀርባ ሰይጣን በትልቁ አለ። ለምን? ኃጢአት በገፍ እንዲሰራለት ይፈልጋል። አንድ ሰው ኃጢአት ሲሰራ ይመጣና ቆሞስ አባ ገብርኤል ጋር መጥቶ እንዲህ እንዲህ አረኩ ይላል። ይሄን ያህል ጹሚ፣ ጸልይ። ቅጣቱ እኛ በሰገድነውና በጾምነው አይደለም እግዚአብሔር ይቅር የሚለን። ይሄን እንድታውቁ። ይሄ ሙስናም አይደለም። አባት ልጁን የሚቆነጥጠው ስለሚወደው ነው። ስለዚህ ይሄ ስገድ ጹም ያሉት አፌ እስኪመር ድረስ የጾምኩት፣ ስገድ ብለውኝ 90፣ 100፣ 200 የሰገድኩት፣ መጽውት ብለውኝ ስመጽውት የከበደኝ፣ ይሄ እንደዚህ ያመመኝ ኃጢአትን ንስሐ ባልገባ ኖሮ በመንግስት በኋላ በፍርድ ቀን ምን አይነት ከባድ ቅጣት ነበር ብለን ያኛውን እንድናስብ የሚያደርገን ነው። ያንን በኋላ የምንቀጣው ቅጣት ከባድ እንደሆነ የሚያሳየን ነው። ስለዚህ ጹም፣ ጸልይ፣ ስገድ። ቁንጥጫ፣ አባታዊ የእግዚአብሔር ቁንጥጫ በካህኑ ይሰጠናል። ከጾምን፣ ከጸለይን፣ ከሰገድን በኋላ ልጄ ምን ነው መጀመሪያ ኃይለ ሚካኤል ምን ሆነህ ነው? እንዴት እንደዚህ ያደረግ? እንዴት እንደዚህ ሰራ?
እግዚአብሔርን አሳዘንከው፣ ሰውነት የእግዚአብሔር ቤተ መቅደስ ነው፣ አጠፋህ በጣም ብለው አዝነው ቀኖና ሰጥተው ከእግዚአብሔር ያስታርቁታል። ሁለተኛ ግን ዳግም እንዳትበድሉታል። ይሄድና የሆነ ኃጢአት ሊሰራ ሲል ማን ትዝ ይሉታል? ካህኑ ትዝ ይሉታል። አሁን እሳቸው ፊት እንደገና ሄጄ ስቆም ምን ይሉኛል ይልና ይሳቀቃል። ሲሳቀቅ ኃጢአቱን እየቀነሰው ይሄዳል። ካህኑ ጋር የማይመጣ ከሆነ ግን ቀጥታ ይመጣና የሆነች ጥድ ስር ቆሞ ሪፖርት እንደዚህ አድርጌ ነበር መድኃኒዓለም ትናንት እንደዚህ ሲሰራ አሁንም እንደዚህ አድርጌ ነበር። ሰይጣን ምን ያገኛል? እንደ ልብ ኃጢአት እንዲሰራ ከካህን ፊት ሰው እንዲሸሽ ሰይጣን ይፈልጋል። ይሄ ትልቁ የሰይጣን ዓላማ ነው። ይሄን ከመፍራት አንዳንዶቹ ምን ያደርጋሉ? ሰውን ከመፍራት የተነሳ ቀጥታ ለሱ እናገራል የሚለው አሉ። ወደ ካቶሊኩ ደግሞ ስትሄዱ መጋረጃ አለ። መጋረጃ ውስጥ ቄሱ ይቀመጣል። ከዛ በኋላ እንዲህ አድርጌያለሁ፣ ቋንጃ ቆርጫ ነፍስ ገድያለሁ፣ ሰው አምቻለሁ፣ ሰርቄያለሁ፣ ይህን ያህል ጾሜ፣ ይህን ያህል ጸልይ ውስጥ ሆኖ አይተያዩም ሰው። ስለዚህ ሁል ጊዜ በየቀኑ እንደ ልቡ ይሄዳል። ማን አይተያይማ። ሰው አይታዘበኝም ብሎ ስለሚፈራ ነው። ሰውን ነው የፈራው ሰው። አሁን እንዲያውም እሱን ትተው ጭነውታል ሶፍትዌሩን እንትኑን ኮምፒውተር ላይ። ከዛ ኃጢአቶ ሌብነት ከሆነ አንድን ይጫኑ፣ ሰው ማማት ከሆነ ሁለትን ይጫኑ፣ 35 እስገዱ፣ መጨረሻ ላይ ኃጢአቶ balance ኡ ዜሮ ሆኗል የሚል አይነት አድርገው ጭነውት የእግዚአብሔርን መለኮታዊ አሰራር በዚህ ቀይረውታል። ይሄ ሁሉ ምንድን ነው? ካህን ጋር ሂዱ፣ ሂድና ራስህን ለካህን አሳይ የሚለውን የእግዚአብሔርን መለኮታዊ መመሪያ አለመፈጸም ነው። ይሄ ሁሉ ችግር ውስጥ የከተታቸው ሰው ሰውን ስለፈራ ሰው ጋር እንዲሄድ እግዚአብሔር ግን አዟል። ወደድንም ጠላንም ካህኑን የመረጠው የሾመው እግዚአብሔር ስለሆነ አንድ ሰው ካህኑ ጋር የመሄድ ኃጢአቱን ለካህን የመናዘዝ ግዴታ አለበት፣ ግዴታ አለበት።